ሃሩን ቲዩብ።
يا أقصى، يا أقصى، يا أقصى، يا أقصى.
التي رويت في فضل المسجد الأقصى. يقول أبو ذر: تذاكرنا ونحن عند رسول الله صلى الله عليه وسلم. تذاكرنا إخواني الكرام، حطوا تحتها خطين، 3، 4، 5، رح نرجع لها. ونحن عند رسول الله، أيهما أفضل، مسجد رسول الله أم مسجد بيت المقدس؟ قال النبي صلى الله عليه وسلم: صلاة في مسجدي هذا، اللي هو مسجد النبي، أفضل من 4 صلوات فيه، ولنعم المصلى هو. نقطة. في قسم آخر من الحديث سنأتي إليه بعد قليل.
ሐዲሱ ብዙ መልእክቶች ይዟል። ልብ በሉ፣ ሐዲሱን ያስተላለፈው ሰሓቢ አቡ ዘር ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሆነን ሳለ ተነጋገርን፣ አወራን፣ ተጠያየቅን ሲል ያስተላለፈው ክስተት ኢስላማዊ መንግስት ከተመሰረተ እንዲሁም የነቢዩ ሰለላሁ ዐለይሂ ወሰለም መስጂድም ከተገነባ በኋላ መሆኑን ከንግግሩ በተዘዋዋሪ መገንዘብ ይቻላል። ለዚህም ነው ሰሓባዎች የትኛው ነው የሚበልጠው፣ የትኛው ነው በላጩ በማለት ሊጠያየቁ የቻሉት። መስጂድ ነበዊ ነው ወይስ መስጂድ በይተል መቅዲስ ነው በሚል እርስ በርሳቸው ተጠያየቁ፣ ተዋወሱ። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ምላሹን እንዲህ በማለት ሰጧቸው። በዚህ መስጂዴ ውስጥ የሚሰገድ አንድ ሰላት በእርሱ ውስጥ ከሚሰገደው 4 ሰላቶች ይበልጣል። ስንት ማለታቸው ነው ረሱል እንዲህ ሲሉ? እንደምናውቀው በሌላ ሰሂህ ሐዲስ እንደተነገረው በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ የሚሰገድ ሰላት በ1000 ነው የሚታሰበው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በመስጂድ ነበዊ የሚሰገድ ሰላት በአቅሳ ከሚሰገዱ 4 ሰላቶች ይበልጣል ሲሉ በአቅሳ የሚሰገድ ሰላት ከሌላው በስንት ይበልጣል ለማለት ይመስላችኋል? ቀላል ነው። 1000ን ለአራት ማካፈል ነው። ስንት ይሆናል? 250 አይደል? በዚህ ሐዲስ መሰረት እንግዲህ በመስጂድ አልአቅሳ የሚሰገድ ሰላት ከሌላው በ250 ይበልጣል ማለት ነው። እግረ መንገዴን ያነሳሁት እንጂ ይህ ዋናው ርዕሴ አይደለም። ከዚህ በላይ ዝርዝር ውስጥ መግባትም አያስፈልገኝም። ነገር ግን ዋናው ቁም ነገር በሐዲሱ ላይ ለአቅሳ ሊኖር ከሚገባ የመውደድ ዓቂዳ ጋር ተያያዥነት ያለው መልእክት ተላልፏል ነው። ይህ ነው በሰሐባዎች ውስጥ ማስረጽ የተፈለገው። እነ አቡ ዘር ይህን ሲጠያየቁ አቅሳ ከወራሪዎች እጅ ነፃ አልወጣም ነበር። ልብ በሉ፣ በወራሪዎች ቁጥጥር ስር ነበር። በወቅቱ ይህን ሲጠያየቁ አብላጫዎቹ ሰሐባዎች ስለ አቅሳ በቂ መረጃ የላቸውም፣ አያውቁትም፣ ሂደው አያውቁም። ምክንያቱም ወቅቱ በይተል መቅዲስ ነፃ የወጣበት ዘመንም አልነበረም። በይተል መቅዲስ ነፃ የወጣችው መቼ ነው? መቼ ነው? በይተል መቅዲስ በሙስሊሞች ግዛት ስር የገባው በማን ዘመን ነው? በሁለተኛው ኸሊፋ በዑመር ብን አልኸጣብ ዘመነ መንግስት ነው። አቅሳ ነፃ የወጣው ዓመቱም በሂጅራው አቆጣጠር በ15ኛው ዓመተ ሂጅራ ነው። እናም ታዲያ በሐዲሱ ላይ የተነገረው የሰሐባዎች ውይይት ሲካሄድ በይተል መቅዲስን ነፃ አላወጡም ነበር። ሙስሊሞች በይተል መቅዲስን ነፃ አላወጡም ነበር። ከመከፈቱ በጣም እጅግ በጣም ሩቅ ዓመታት በፊት አስቀድመው ነው ያወሩት ይህን ጉዳይ። ከመሆኑም ጋር አቡዘር በዘገባው ላይ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሆነን ሳለ ተዋወስን፣ ተነጋገርን በማለት ነው የተናገረው። ይህ የሚያሳየው የአቅሳ ጉዳይ በሰሐባዎች መካከል ልዩ ትኩረት የሚሰጠው ከባድ ጉዳይ እንደነበረ ነው። እርስ በርሳቸው ስለ እርሱ ይተዋወሱ፣ ያወሩ፣ ይጠያየቁ ነበር። አንዳቸው ሌላውን ስለ አቅሳ ጉዳይ ያስተምረው ያስታውሰው እንደነበረና ይማማሩ እንደነበር ነው የሚያሳየው። ይህን እንድንገነዘብ ያደረገን አቢዘር ረዲየላሁ ዐንሁ ተዛከርና ተዋወስን በማለቱ ነው። በተለይም አቢዘር ከዚህ በተጨማሪ ሌላ የሐዲስ ዘገባ አለው። ሐዲሱ በቡኻሪ መዝገብ ውስጥ የተዘገበ ነው። አቢዘር ለረሱል ሰለላሁ ዐለይሂ ወሰለም እንዲህ በማለት ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ የትኛው መስጂድ ነው ለመጀመሪያ ጊዜ በምድር ላይ የተገነባው? በማለት ጠየቀ። ረሱልም መስጂድ አልሐራም ነው በማለት መለሱለት። አቡ ዘር መልሶ ከዚያስ የትኛው ነው በማለት ጠየቀ። ረሱልም መስጂድ አልአቅሳ ነው በማለት መለሱለት። አቡ ዘር አሁንም በሁለቱ መካከል የስንት ዓመት ልዩነት ነበረ አላቸው። ረሱልም 40 ዓመት አሉት። አሁንም ይህ ሁሉ በጠቅላላ ርዕሳችን ወይም target ኣችን አይደለም። እሺ ታዲያ ምንድነው target ኣችን ትሉኝ ይሆናል።
አዎ፣ ካስተዋላችሁ አቡ ዘር በመጀመሪያው ሐዲስ ላይ ተተዋወስን ብሎ ነበር አይደል? በሁለተኛው ሐዲስ ላይ ደግሞ አቡ ዘር ራሱ ነቢዩ ሰለላሁ ዐለይሂ ወሰለምን የትኛው መስጂድ ነው መጀመሪያ የተገነባው በማለት ጠይቆ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ አልሐራም ብለው ሲመልሱለት ከዚያስ የትኛው ነው በማለት ጠየቃቸው። ረሱልም አቅሳ አሉት። በሁለቱ መካከል የስንት ዓመት ልዩነት አለ ብሎም ጠየቃቸው። 40 ዓመት በማለት መለሱለት። እስቲ እዚህ ጋር በደንብ ካስተዋልን በወቅቱ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ዘርና የተቀሩት ሰሓባዎችም የሆነ የትልቅ ፕሮጀክት ጥናት ላይ እንደነበሩ እንረዳለን። አዎ፣ ፕሮጀክቱ መረጃ የማሰባሰብና የማጠናከር ፕሮጀክት ነው። ስርዓተ ትምህርት፣ ታክቲክ፣ ስትራቴጂ ወዘተ ልንለው እንችላለን። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሆነን ሳለ ተዋወስን የሚለውን አባባል በዘመናችን አገላለጽ ወይም አባባል ጥናታዊ ፓናል ውይይት ልንለው እንችል ይሆናል። ወይም ስለ መስጂድ አልአቅሳ የምንተዋወስበት ሙሐደራ ብለን ልንጠራውም ይቻላል። ምንም እንኳን እኛ ፍጹም ከእርሱ የራቅን ብንሆንም፣ የአሁን ዘመን ሙስሊሞች እርሱን ልናገለግለው ባንችልም፣ በወራሪዎች ቁጥጥር ስር ቢሆንም እንኳን እንዲህ ብለን ልንጠራው ይቻላል። አዎ ይቻላል። ከዛው ታሪክ የምንረዳው ይህንኑ ነው። የዚህ አይነቱን መድረክ ማዘጋጀትን ይመስል ማለት ነው። ሸኽ ዑመር ጀዛሁላህ ኸይር ስለ መስጂድ አልአቅሳ ለመተዋወስ ይህን መድረክ በማዘጋጀታቸው ሊመሰገኑ ይገባል። አላህ የጅዚል ኸይር። ይህ አይነቱ መድረክ የነ አቢ ዘርን የመረጃ ማሰባሰብና ማጠናከር ፕሮጀክት ሕያው ማድረጊያ ነው። ይህ ፕሮጀክት የእውቀት፣ የስርዓት አካሄድ፣ የስነ እነጻ ፕሮጀክት ነው። ምክንያቱም በመጀመሪያ ደረጃ ጠላትህን የምትገጥምበት ትልቁ ትልቁ ትጥቅ የመረጃ ትጥቅ ነው። የእውቀት ትጥቅ ነው። የተመክሮና የንቃተ ህሊና ትጥቅ ነው። አዎ፣ መጀመሪያ መሀይምነትን፣ አለማወቅን መመከት መከላከል ይኖርብሃል። ማስመሰያዎችን መመከት፣ የአይሁዶችን ቅጥፈት መከላከል መቻል ይኖርብሃል። የትክክለኛ መረጃ ፕሮጀክትን ለማክሰምና ለማኮላሸት የሚካሄዱ ሴራዎችን ማምከን መቻል ያስፈልጋል። በጣም የሚያሳዝነው ግን እኛ ሙስሊሞች በቦታው የለንም፣ ጭራሽ የለንም፣ ጠፍተናል። ኡማው ሙሉ ለሙሉ በሚያስብል ደረጃ፣ ኡማው በሙሉ በሚያስብል ደረጃ በዚህ ፕሮጀክት ላይ ተሳትፎ እንዳይኖረው ተደርጓል። ከጫወታው ውጭ ተደርጓል፣ ከሜዳ ውጭ በመዋቅራቸው በሚዲያቸው በመጠቀም ኡማው ከሜዳ ውጭ እንዲሆን አድርገውታል። እንደውም በአንዳንድ ሀገራት ውስጥ ሙስሊሞች በገዛ መስጂዳቸው፣ አላህ ያሳያችሁ፣ በገዛ ሚንበራቸው ላይ እንኳን ስለ አቅሳ ሊናገሩ አይፈቀድላቸውም። ፍጹም የተከለከለ ነው። ስለ አይሁዶች እንድትናገር አይፈቀድልህም፣ በጭራሽ ክልክል ነው። ከሜዳ ውጭ መደረግ ማለት ይሄ ነው እንግዲህ። ስለዚህ ተዛከርና ተዋወስን የምትለዋን ሐረግ በደንብ አስተውሏት። እሷን ለመተግበር ከምን ጊዜውም በበለጠ እንደዚህ አይነት ስለ መስጂድ አልአቅሳ መተዋወስ የሚያወሳ መነጋገር፣ ይህ አይነቱ መድረክ ያስፈልገናል። አሁን ባለንበት ዘመን ከምን ጊዜውም በበለጠ የአቢዘርን በበይተል መቅዲስ ዙሪያ የጠነሰሰውን የመረጃ ፕሮጀክት ሕያው ማድረግ ይጠበቅብናል። ተመልከቱ፣ አቢዘር ነቢዩ ሰለላሁ ዐለይሂ ወሰለም እነዚያን ጥያቄዎችን ሲጠይቃቸው እርሱ በነበረበት ስፍራና በበይተል መቅዲስ መካከል አንድ ወር የሚያስኬድ ርቀት ነበር። በጣም ሩቅ ነው በይተል መቅዲስና መዲና። በዚያ ላይ በወቅቱ አቡዘርም ሆነ ሌሎችም በርካታ ሰሓባዎች በይተል መቅዲስን አልጎበኙትም። አብላጫዎቹ ማለት ይቻላል አብላጫዎቹ ሰሓባዎች በይተል መቅዲስን ፈጽመው አይተውት አያውቁም፣ አያውቁትም። ከመሆኑም ጋር ስለ እርሱ ይጠያየቁ ይተዋወሱ ነበር። ልብ በሉ፣ ይህ በራሱ የቅድመ ዝግጅት ፕሮጀክት ነው። ለዚህም ነው ዑመር ኢብን አልኸጣብ በይተል መቅዲስን ሊከፍት በመጣ ጊዜ አብረውት እነኚህ ሰሓባዎች በዛን ወቅት ሲጠያየቁ የነበሩ ሰሓባዎች የተገኙት ወይም በመክፈቻው ስርዓቱ ላይ የተገኙትና የተሳተፉት እነዚህ ሰሓባዎች ናቸው። ስለ በይተል መቅዲስ የሚያወሱ ሐዲሶችን የዘገቡ ሰሓባዎች ናቸው በመክፈቻው ስርዓት ላይ ተሳታፊ የነበሩት። በግንባር ቀደምትነት አቡ ዘር ተጠቃሽ ነው። አቡ ዘር ዝም ብሎ ሐዲሱን ብቻ አስተላልፎ ቁጭ አላለም፣ ዝም አላለም። ከዑመር ጋር በይተል መቅዲስን በመክፈት በፊት መሪነት ተሳታፊ ነበር። አዎ፣ አቡ ዘር ስራዬ ብሎ አቅዶና አስቦበት ተሰንቆ በይተል መቅዲስንም ለመጎብኘት ተጉዟል። አዎ፣ አቡ ዘር በበይተል መቅዲስ መንደር ኑሯል፣ ነዋሪ ሆኗል። የአቡ ዘር አይነቶች እጅግ በጣም ብዙ፣ እጅግ በጣም ብዙ ብዙ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች አሉ በበይተል መቅዲስ ዙሪያ። ስለዚህ ጉዳዩ በመረጃ ላይ ብቻ የተገደበ አልነበረም ማለት ነው። እርግጥ ነው መጀመሪያ ላይ መረጃና ዝግጅት ማድረግ ነበረባቸው።
ከዚያ ግን አላህ በወሰነውና በሻው ወቅት ማለትም በዑመር ብን ኸጣብ ዘመነ መንግስት ፈትሕ ወይም ድል ሲመጣ በቀጥታ ተሳትፈዋል። ለድሉ ቀጥተኛ ተሳትፎ አድርገዋል። ተመልከቱ፣ በደንብ አስተውሉት እስቲ። በመጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያውን ዙር ዝግጅት አደረጉ። ከዚያም አቡበከር ሲተኩም ዝግጅቱን የበለጠ አጠናከሩ። ከዚያም ዑመር ሲመጡ ፈትሕ ወይም ድል ላይ ተደረሰ። ተመልከቱ፣ 15 ዓመታትን የፈጀ ዝግጅት ትግል ነው። እንዲህ በቀላል የመጣ ድል አይደለም። ይህ የሚያስተምረን እኛም ቤተል መቅዲስን ዛሬ ነፃ ለማውጣት የተለያዩ እርከኖችን ማለፍ፣ የሆነ ያክል ጊዜን ወቅትን መታገስ የግድ ይለናል ማለት ነው። የግድ ይለናል። በቅድሚያ ትውልድን ማነጽ፣ መቅረጽ፣ ማዘጋጀት ያስፈልጋል። ቅዱሳን ስፍራዎቻችንን ጠንቅቆ የሚያውቅ ብቁ፣ ንቁ ትውልድ ማስገኘት ይኖርብናል። የጠላቶቻችንን ማጭበርበሪያ፣ ማስመሰያና ቅጥፈቶች መጋፈጥና መመከት የሚችል ትውልድ ሊኖረን የግድ ይላል። ጠላቶቻችን ኡማውን እንዲህ ከሜዳው ውጭ እንዲሆን ለማድረግ እጅግ በጣም እልህ አስጨራሽ፣ ጠንካራ፣ እጅግ በጣም ጥልቅ የሆነ ጥረት አድርገዋል። እንዲሁ በቀላል አይደለም ከሜዳ ውጭ ያደረጉን። ጊዜ ስለማይበቃን ሁኔታውም ስለማይፈቅድልን ይህን ጥረታቸውን የሚያሳይ እጅግ በጣም ቀላሉንና ትንሹን ምሳሌ አወጋችኋለሁ። አዎ አድምጡኝ። ሃንጋራዊው አይሁድ ኦሪየንታሊስት እንዲህ ይላል። ልብ በሉ። ይህ ኦሪየንታሊስት እንደ አውሮፓውያን አቆጣጠር በ1850 ነው የተወለደው። የሚገርመው ይህ ሰው ከ250 በላይ ስለ አረቦችና ስለ ኢስላም የሚያትቱ ጽሑፎችን አዘጋጅቷል። እንዲሁም የመስጂድ አልአቅሳን ገጽታ በማጠልሸትና በማደብዘዝ እጅግ በጣም የረቀቀ የረቀቀ ስራ ሰርቷል። እንዴት? ምንድን ነው የሰራው ይህ ሰው ልትሉ ትችላላችሁ። አዎ፣ ሰውየው ጎልደን ሴሄር ይባላል። ይህ ሰው በመጀመሪያ ደረጃ ሙስሊሞች የአቅሳን ስፍራ እንዲጠራጠሩ በማድረጉ ረገድ ብዙ ለፍቷል፣ ብዙ ደክሟል። ምን ማለት ነው የፈለግኩት መሰላችሁ? ለምሳሌ አንድ ሰው ይመጣና ይህን አሁን ያለንበትን መስጂድ መስጂድ እኮ አይደለም በማለት ሊያሳምነን ይጥራል። ይህ ቦታ መጀመሪያ መሰረቱ የአይሁዶች ቤተ መቅደስ ነበር ይለናል። ለምሳሌ በማስረጃነትም ጥንታዊ ጽሑፎችን፣ የመዘጋጃ ቤት ካርታና ፕላን፣ የግንባታ ፍቃድ የመሳሰሉትን ሰነዶች ያሳየናል። ከዚያም ከ300 ዓመታት በፊት እኮ ይህ ስፍራ የአይሁዶች ቤተ መቅደስ ነበር ይለናል። ተመልከቱ። የተለያዩ ሰዎችን የምስክርነት ቃል፣ የታሪክ መዛግብት መረጃዎችን ያቀርብልናል። የሚለውን እውነት ብለን እንድንቀበል የሚችለውን ሁሉ ያደርጋል። ተመለከታችሁ? ባጭሩ ይህ ኦሪየንታሊስት የሁዲም ያደረገው ይህንኑ መሰል ጉዳይ ነው። ምን መሰላችሁ ያደረገው? የመስጂድ አልአቅሳን ስፍራ ወይም ይዞታ በተመለከተ ሙስሊሙን ኡማ ለማጠራጠር ወይም ለማምታታት ጥረቱን ጀመረ። እንዴት ካላችሁ በመጀመሪያ የሀየሰውና የነቀፈው ስለ አቅሳ ሐዲስ የዘገቡ ዘጋቢዎችን ነው። ምን እንዳደረገ ታውቃላችሁ? አብዱል መሊክ ብን መርዋን፣ እንደሚታወቀው አብዱል መሊክ ብን መርዋን ማለት ፈቂህ ዓሊም፣ የኡማውያን ስርወ መንግስት ርዕሰ ብሔር፣ የመስጂድ አልአቅሳ የበላይ ጠባቂ፣ ዓቢድ፣ ዛሂድ የነበረ መሪ ነው። ነገር ግን ይህ ኦሪየንታሊስት ስለ እሱ እንዲህ በማለት ያትታል። ዓብደላህ ብኒ ዙበይር ይላል። ዓብደላህ ብኒ ዙበይር መካን በተቆጣጠረና ባስተዳደረበት ወቅት የኦማውያን ቤተሰቦች ለእርሱ የጠለቀ ቅናትና ጥላቻ ነበራቸው። በመሆኑም ለመስጂድ አልአቅሳ ታሪካዊ መዋቅር እንዲኖረው ለማድረግ ፈለጉ። ለዚህም ዓላማ ብለው አብዱልመሊክ ብን መርዋን በርካታ ሐዲሶችን መፈብረክ ጀመረ ይለናል። ሱብሓነላህ። አቡበከር አዙሃሪን በማስጠራትም ይለናል። ልብ በሉ፣ ይህ ሰው ማለትም አቡበከር አዙሃሪ በወቅቱ ከነበሩ ከሐዲስ ዘጋቢዎች አንዱ ሲሆን ልደቱም በ51ኛ ዓመተ ሂጅራ ነው። ይህ ማለት የማጠራጠር ዘመቻውን የጀመረው ከላይ ከላይ ገና ከጅማሮ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን ከዘገቡልን ታላላቅ ቀደምት ዘጋቢዎች ነው። ሱብሓነላህ። እናም ይህ ሴረኛ ኦሪየንታሊስት ምን ይላል? እንዲህ ይላል። አብዱልመሊክ ብን መርዋን አቡበከር አዙሃሪን በማስጠራት ስለ መስጂድ አልአቅሳ ደረጃና ትሩፋት የሚናገሩ ሐዲሶችን እንዲጽፍለት ጠየቀው። እናም ዛሬ የምትመለከቱት መስጂድ አልአቅሳ ትክክለኛው እውነተኛው መስጂድ አልአቅሳ አይደለም ይለናል። እሺ የኛ ጮሌ ታዲያ መስጂድ አልአቅሳ የት ነው ያልነው ጊዜ ምን ይላል መሰለ? ፈትሹ፣ ጥናት አካሂዱ፣ በደንብ ጉዳዩን በጥልቀት ተመልከቱት። ወደ እናንተ ራሳቸውን የሚያስጠጉ ሙስሊም ነን የሚሉ አንጃዎች የዘገቡት ዘገባ አለ፣ እዚያ ውስጥ ፈትሹ ታገኙታላችሁ ይለናል። እነዚያ ዘገባዎች ይለናል ደግሞ አያይዞ፣ እነዚያ ዘገባዎች እንደሚሉት መስጂድ አልአቅሳ የሚገኘው በመዲና አቅራቢያ ወይም በሰማይ ላይ ነው ይለናል።
ይህ የምትመለከቱት መስጂድ አልአቅሳ ነው የሚባለው መስጂድ መስጂድ አልአቅሳ እኮ አይደለም እያለ ሊያጃጅል ይፈልጋል። ያ ሰላም፣ ያ ሰላም ሰሊምና። ሌሎችም አይሁድ ኦሪየንታሊስቶች ገና በማለዳው ገና በጠዋቱ ነው የማጭበርበር የማጠራጠር መርዛቸውን መርጨት የጀመሩት። ተመልከቱ፣ ይህ ኦሪየንታሊስት ራሱ የተወለደው በ1850 ነው። አሁንም ድረስ መሰሎቹ ሙስሊሙን ኡማ ለማጠራጠር ለማጭበርበር መልፋታቸውን መድከማቸውን አላቆሙም።
أقرأ المخطوط حققه أحد اليهود وهو موجود إلى الآن، هذا الرجل يهودي عربي اسمه إسحاق حسون، حقق مخطوط، أول مخطوط في فضائل بيت المقدس، أول مخطوط للواسطي. هذا المخطوط والكتاب جمع وحشد فيه فضائل بيت المقدس.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።